አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ እብዱ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ዛሬ አንድ ነገር ልነግራችሁ ነው የመጣሁት ማለት ነው። ምክንያቱም ምን መሰላችሁ፣ የሆነ ፓስተር አጫውቶኝ የሆነ ቪዲዮ ሰርቼ ነበር እና እዛ ላይ በጣም ብዙዎቻችሁ ተቀይማችሁኛል። ለምን እንደሆነ ባላቅም እኔ ሰው የሰራውን ነው የሰራሁት እንጂ ሆን ብዬ ሃይማኖት ለመንካት አይደለም የሰራሁት ማለት ነው። ብቻ ለምን እንደተቀየማችሁኝ እንጃ። ታዲያ እኔን ከተቀየማችሁ ማለት ነው ለምን እስራኤል ዳንሳን አትቀየሙም? ለምን ተቃውሞ ሰልፍ አትወጡም? ለምን አዩ ጩፋ ጋር አትሄዱም? ዋይ በቃ እኔ እነሱ የሰሩትን የሰራሁት፣ እኔ ሃይማኖት ምናምን ለመንካት አይደለም። የራሴን ሃይማኖት ስለሚወድ በዛው ልክ ደግሞ የሰውንም ሃይማኖት ወዳለሁ ማለት ነው። በዛ መሀል ግን አንዳንድ ሙስሊሞችም እየገባችሁ እያሽቃበጣችሁ ነው፣ ኦርቶዶክሶችም። እኔ ለሁሉም ክብር አለኝ። ግን እኔ ያረኩት ነገር ቢኖር እነሱ የሰሩትን የሰራሁት እንጂ ሆን ብዬ ሃይማኖት ለመንካት ለማቆሸሽ አይደለም የሰራሁት ማለት ነው። እና አንድ ደግሞ እስቲ እናያታለን። ቆይ ከቲክቶክ ነው ያመጣኋት እና በጣም ግርም ብላኛለች። ራሷ ኦርቶዶክስ ናት። እስቲ ምን እንዳለች እናያት ብቻ። ዋይ።
ይቅርታ አድርግልኝ። ነገር ግን መሄድ ወደሌለብህ ነገር እየሄድክ ነው። ፓስተር ላይ part one mood እያያዝክ ነው።
ይቀጥላል፣ ቀላል ይቀጥላል። ዋይ።
ለሚያምንበት ኢየሱስ የሚለው ስም መድኃኒት፣ አዳኝ፣
ማሻአላህ።
የማንም መቀለጃ አይደለም። ከፓስተር ጋር እየተባበራችሁ በእምነት ላይ አትቀልዱ። እዚህ ውስጥ ገብታችሁ
ይሳቁ የሚያስቀልድ እኮ ነው። ዋይ።
በዚህ ሲል በረከቱ፣
በዚህ ሲል ሰላሙ፣ በዚህ ሲል በረከቱ፣ በዚህ ሲል ደስታው እና
እናንተ ከእነሱ ጋር ተባብራችሁ እግዚአብሔርን እያሳዘናችሁ እንደሆነ እወቁ። እባካችሁ በእምነት ላይ mood አትያዙ። አሁን አንተ ዛሬ በዚህ እምነት ላይ mood ያዝክ፣ ነገ በእኛ ላይ እንደማትመጣ ማን ያውቃል? ሲቀጥል ማንም ሰው ትክክል ነው ያለውን ሃይማኖት መከተል ይችላል። ፓስተሩም የራሱ እምነት ነው። እግዚአብሔር ለእያንዳንዳችን ፍርድ ይሰጣል። እባካችሁ ፈጣሪያችሁን ፍሩ።
ያዥ ያዥ። እኔ ኦርቶዶክስ ተዋሂዶን እኔ መቼም አነካም። አይደለም ኦርቶዶክስ ተዋሂዶን ጴንጤ ራሱ አነካም። እኔ አዩ ጩፋ ያለውን ወይም ደግሞ እስራኤል ዳንሳ እነሱ የሚሰሩትን ነገር ሰራው እንጂ ሆን ብዬ ሃይማኖት አነካም። ደግሞ እስኪደርስብሽ ድረስ አትጠብቂም እንዴ? ሲጀመር ምን አገባሽ አንቺ ስለ ጴንጤ? አንቺ ኦርቶዶክስ ተዋሂዶ ተከታይ ነሽ አይደል? ስለዚህ መብትሽ ነው አንቺ የፈለግሽውን መከተል። ግን ስለ ጴንጤዎች አያገባሽም። እኔ የፈለግኩትን mood መያዝ እችላለሁ፣ መብቴ ነው። እስራኤል ዳንሳን ሄደሽ ተቃውሚ፣ ጩፋን ሄደሽ ተቃውሚ፣ ምን አገባኝ? እኔ እነሱ ሰሩትን የሰራሁት። ከፈለግሽ መንፈስ ካለ አውጣልሻለሁ። ምን ልታዘዝ ልያዝ ያለሽ ነገር ካለ ንገሪኝ፣ ነይ። ከዛ መንፈሱን አውጣልሻለሁ፣ አጋንንቱን አውጣልሻለሁ ማለት ነው። ነይ ከፈለግሽ ማለት ነው። እኔ ሌላ ምንም ጭቅጭቅ አልፈልግም። አጋንንት ካለብሽ ነይ አውጣልሻለሁ። Part two ይቀጥላል ምናምን ቀላል ይቀጥላል። Part two ነገ ይጠብቁ፣ ወይ ነገ ወይ ከነገ ወዲያ ይለቀቃል ቲክቶክ ላይ ማለት ነው። እንደው ቪዲዮ ደቂቃው ረዘም ካለ ዩቱብም ላይ ጠብቁ፣ አጠር ካለ ደግሞ ቲክቶክ ላይ ፖስተዋለሁ። ገና ይቀጥላል። ምንድን ነው እዩ ጩፋ የሚሰራውን ነው የሰራሁት። ታዲያ እሱን ለምን ሄዳችሁ አትቋሙ? ዋይ በቃ እናንተ ማለት እዩ ማሽቃበጥ ነው ስራችሁ ማለት ነው። አንቺ ስለ ጴንጤ ምንም የምታውቂው ታሪክ የለም፣ አያገባሽም። አልደረስኩብሽም፣ አትድረሽብኝ። ነቀዝ። አንድም ደግሞ እስቲ እንየው። ዋይ በቃ ሰው ተነስቷል ማለት ነው ወኒጋ።
እኔ የሰውን ሃይማኖት አከብራለሁ። እናንተ የምታወሩት አታውቁም። የምታወሩትን ነገር በወንድምህ በእህትህ ላይ የምታወራ ነው የሚመስልህ። ቀልደ ሞተሃል፣ ደፍሬ ሞተሃል። በኢየሱስ ክርስቶስ ላይ አይቀለድም። በኢየሱስ ክርስቶስ ላይ አይዘበትም። ይህ ስም ብዙዎችን አጽናንቷል። ይህ ስም ብዙዎችን ከእስራት ፈቷል። ይህ ስም ብዙዎችን ያስደነገጠ ስም ነው። ይህ ስም ብዙዎችን ያንበረከከ ስም ነው። አንተ ዛሬ ለቤቲ follow እና ለቤቲ like ብለህ ለመሰብሰብ ብለህ ብዙ ነገር ልታወራ ትችላለህ። ግን መንገድ መጨረሻ የት እንደሆነ እወቅ። የት እንደምትወድቅ እወቅ። የት እንደምትቆም እወቅ። ኢየሱስ ክርስቶስ የሚመጣውን ሰው አልወድም። በኢየሱሴ በእምነቴ የሚወጣውን ሰው አልወድም። ኢየሱስም ስለሚወደው ለኢየሱስ ሕይወቴን እሰጣለሁ። እስከ መጨረሻ ይፋለማለሁ።
በኢየሱስ ስም በጌታ አሜን በል። ይሄን መንፈስ ወጋሁት። ዋይ በቃ ማለት እዩ ኢየሱስ የሚባለው ስም ብዙ ሰውን ከእስረት አስፈትቷል። ብዙ ሰውን የታመሙትን አድኗል። ዋይ ሄዶ አክሞ ነው የሚያድናቸው ማለት ነው። ዋይ በቃ ሰው ሁሉ ነቁላል ማለት እኮ ነው። እኔ ብቻ የቀራሁ መሰለኝ እኮ። ዋይ ዋይ፣ አረ ሰው ተው ተው ተው። እንዲህ እንዲህ እኔ ይሄ ነገር ምንም ሊገባኝ አልቻለም። ምንድን ነው ነገሩ? ወይኔ እኔ የምታወሩትን እኮ አታውቁም አለ። እኔ አውቄበት ነው አስቤበት ነው የሰራሁት። ዋይ ቀለድንበት። ምንም ዘንድሮ ቆይ ምን ቢሰራላችሁ ነው የሚሻለው? ምን ኢየሱስ የሚባለው ስም ብዙዎችን አጽናንቷል ይላል። የተከፋችሁ ካላችሁ እንደው ኢየሱስ ጠራውላችሁ ተጽናኑበት። ሲጀመር ኢየሱስ ማለት ፍጡር ነው። ፍጡራን ደግሞ አይመለክም። እሱም ማወቅ አለብህ። ሌላው እኔ የፈለግከውን እምነት መከተል ትችላለህ። እኔ ላይ ተቃውሞ ከማቅረብ ግን እዩ ጩፋ ጋር፣ እስራኤል ዳንሳ ጋር፣ ቫይረሱን እኮ እንዲይዤው እጅ ላይ ምናምን የሚለው ሙድ የሚይዘው ጋር እዛ ሂድ። እኔ እነሱ በሰሩት ላይ ሙድ ያዝኩኝ እንጂ ሆን ብዬ ሃይማኖትን ልነካ አይደለም የመጣሁት። Please እዚህ ጋር ልታውቁልኝ የሚገባው ነገር ይሄ ነው። ሁላችሁም ማለት ነው፣ ሁላችሁም ሙስሊሞችም ደግሞ የሰው ሃይማኖት አትንካ። ይሄ ድራማና ሃይማኖት አታውቁም እንዴ? ዋይ በቃ እኔ ስንቱን ልንገራችሁ፣ ራሳችሁ ተረዱኛ። ዋይ ይሄ ድራማ ነው። እዩ ጩፋ የሚሰራው ድራማ ነው። ገና part two ይቀጥላል ማለት ነው። ወላሂ ማንም አያገባውም። እኔ እዩ ጩፋ የሚሰራውን ድራማ ነው እየሰራ ያለሁት እንጂ ሃይማኖት እየነካው አይደለም። ሰው መዝናናት አይችልም ማለት ነው ለብቻው። ኧረ ተው ተው፣ እንተሳሰብ። እንዲህ ገና ለገና ብላችሁ ብላችሁ እንደዚህ ሳውራ ደግሞ ጩ ጠረጋችሁኝ እንዴ? እዩ ጩፋ የሚሰራው ድራማ ነው። ብር ከፍሎ ነው የሚያሰራው። ያሰራቸውም ሰዎች ደግሞ አሚን ያሉ ሰዎች ከጊዜ በኋላ እየመጡ የከፈላቸውን እና እንዴት እንዴት እንዳረጋቸው እያወሩ ነው። ይሄ ድራማ ነው። እሱ ነብይ ከሆነ ለምን ኢትዮጵያ ላይ ሰላም አያፈጥርም ታዲያ? ሰውን ብቻ መፈወስ ምን ፋይዳ አለው? ለሁሉም ለኢትዮጵያ ሰላም ካላወረደና እንዴት አንድ ተራ ሰው ይሄን አረጋል? አረ በፈጠራችሁ እኔ እነሱ አሁንም ሆነ በቃ ልታቁልኝ የሚገባው ነገር እኔ እነሱ ላይ ሙድ እያያዝኩ ነው እንጂ ሃይማኖት ማን ይሄ የፈለግከው ለምን በሬ አታመልክም እንደ ህንድ ማለት ነው። እኔ ምንም የሚያገባኝ ነገር የለም። እኔ ራሴ ሙስሊም ነኝ፣ አልሐምዱሊላህ። እኔ ራሴን እምነት ነው የሚከተለው። ከዛ በመቀጠል ግን እዩ ጩፋና እስራኤል ዳንስ የሚሰሩትን ነገር መስራት መብቴ ነው፣ መፎገር መብቴ ነው፣ ሙድ መያዝ መብቴ ነው። ስለሌላ እንመለስበታለን። በተለይ አንቺ ልጅ ማለት ነው፣ አንቺም ስርዓት ያዢ፣ ሁላችሁም ስርዓት ያዙ። Comment ላይ 7000 ምናምን ሰው ነው የጻፈው። ወላሂ ነው የምላችሁ እኔ 7000 ምናምን እኔ ስራ ላይ ግን የትኛውንም አላነበውም። ደግሞ ለ like እና ለ follow ብለህ ነው። እኔ follow 80,000 አለኝ። እኔ ምን አደርግልኛል አለኝ follow ሲጀመር አይከፍለኝ፣ አይሞቀኝ፣ አያበርደኝ ምን አደርግልኛል? እኔ ምናልባት የተከፋችሁ ካላችሁ ወይ በቤተሰብ ምክንያት በሀገራችንም በዚህ ጊዜ ሀገራችን ጥሩ mood ላይ አይደለም ያለችው እና በዛ በዛ የተከፋችሁ ካላችሁ ምናልባት እስኪ ትንሽም ቢሆን ፈገግ ላድርጋችሁ ብዬ ነው እንጂ እኔ ተከፍሎኝ አይደለም የሚሰራው። ቲክቶክም ከፍሎኝ ሰውም ከፍሎኝ አይደለም የሚሰራው። ባለችኝ በትንሽ ሰዓት ውስጥ አብቃቅቼ ነው መጥቼ እናንተን ትንሽ ላጽናና ወይም ደግሞ ላስቅ ብዬ የመጣሁት እንጂ እኔ ስራ አጥቼ አይደለም እዚህ የሚጃጃለው። እናንተን እስኪ ትንሽ ወይ እያሰባችሁ ብቻ የሆነ ነገር ሊሆን ይችላል። በዛ ሰዓት ትንሽ ደስታ ልፍጠርላችሁ ብዬ ነው እንጂ የሚመጣው ምንም ነገር ተከፍሎኝ አግኝቼበት አይደለም። ቢከፈለኝማ ስንት ነገር ስራዬን ትቼ ከተከፈለኝ ቤት ቁጭ ብዬ እናንተን አላዝናናም እንዴ? ዋይ ስለዛ ለ follow ምናምን የምትሏትም ነገር እኔ ቀንሷት። ቲክቶክ አይከፍልም። ምናልባት ዩቲዩብ ይሄ ከከፈለ ነው እንጂ እሱም ከጊዜ በኋላ። አልሙሀም አሁን ልታቁልኝ የሚገባው ነገር እኔ የማንንም ሃይማኖት ጥላቻ የለኝም፣ አልንቅም። ግን ፓስተሮች በሚሰሩት ላይ እኔ ሙድ የመያዝ መብት አለኝ። ሐራም ወንጀልም አይሆንብኝም። እና ይህን ይመስላል። ሁላችሁም የተረዳችሁኝ ይመስለኛል። አይኖ ይመቻችሁ። ወዳችኋለሁ፣ አከብራችኋለሁ ማለት ነው። Bye.